ተናግረህ ተናግረህ አትጨርስም እኮ አንተ እንዴ።
ዝም በል እባክህ። አንተ ደግሞ ምንድን ነው ገብተህ የምትበጣብጠው?
ኦይ ሙሉ ፓርላማ ይዛል እኮ።
እና Church ማነው አቤላና ዳዲ፣ ያው ይሄ ሰው ሲያገለግል የነበረው ማነው ኤልጄ ነው ምናምን የሚባል ጆይ ጭሮ የሚባል ጡንችስት ወይንም የሆነ አየር ወለድ ነበረ። ይሄ ነው ጨርሻለሁ።
ያው እንግዲህ ተመልከቱ።
ጥያቄ ካላችሁ ቀጥሉ። ነው እንደ የምሰማው።
አቤል አንተ ቀጥላ።
Prophet አስራት እንዴት አመሸ? Prophet አስራት እንዴት አመሸ? ትንሽ እሱም እንደዚህ ነቢያቶችን እድል
እንዴት ናቸው የአባቴ ቡርካን?
ሰላም ነው። ከየት ነው Prophet አስራት?
እኔ ከወላይታ ነው።
እሺ እንዴት ነህ? ሰላም ነው። ከየት church ነው?
ድንቅ ነው፣ ድንቅ ነው። ከቃለ ሕይወት።
አሀ፣ Prophet አስራት ከቃለ ሕይወት።
አዎ።
Okay፣ በጣም የሚገርም ነው። አሁንም ቃለ ሕይወት ነው ያለኸው?
ጌታ ይመስገን።
ምንድን ነው ጌታ ይመስገን ማለት? ቃለ ሕይወት ነው ወይ?
አለው። ቃለ ሕይወት ልል ፈልጌ ነው።
አሁንም ቃለ ሕይወት ነው ያለኸው ወይስ ሌላ church ነህ?
ቃለ ሕይወት፣ ቃለ ሕይወት።
እዛው ነው የሙሉ ጊዜ አገልጋይ ነህ እዛ?
አዎ።
ታዲያ ቃለ ሕይወት ውስጥ ነብይ ሐዋርያ ይሾማል እንዴ?
ኧረ በእኛ church በጣም ይሾማል። ቆይ እስኪ ቆይ።
ቃለ ሕይወት ውስጥ?
አዎ።
አዎ። ማን ነው የሾመ? እስቲ ቃለ ሕይወት ውስጥ ነብይ አድርጎ ማን የሚባሉ አባት ናቸው? ወይም
ምኑ?
ነብይ አድርገው የሾሙ እዛ ማን ነው የቸርቿ መሪ?
ነቢይ መጀመሪያ እግዚአብሔር ራሱ ነዋ። ከዛ በኋላ በውስጥ ያለው ነገር አይቶ ገምግሞ የተዘራው ዘር ሲበቅል ማሽላ ወይስ በቆሎ ወይስ አዶንጋሮ ራሱን እንደሚለይ ጸልዮ እጃቸውን ጭኖ ከዚህ በኋላ በእኛ መካከል በምትሄደው ቦታ ሁሉ እግዚአብሔር ካንተ ጋር እንደሚሰራ አይተናል። አንተ በሌላ እኔ አሁን ጌታ ይመስገን ብዙ ጸጋ አለኝ፣ ግን በነቢያት እንደምታገለግል የማንም ፊት ብትቆም የማሳፍር ሰራተኛ ሆነ እንደሚሰራ አምነናል። በውስጥ ባለው ጸጋ እናምናለን ብሎ ነው ወደ ሰባት መሪ በህዝቡ ሁሉ ፊት፣ ሌላ ከአጥቢያም የመጡ መጋቢዎች አሉ፣ ሐዋርያቶች አሉ። ከነሱ ጋር ጸልዮ ነው የሾሙኝ። ግን ከዛ በፊት ምዕራብ አባያ ወደ አርባ ምንጭ መስመር ነው በአደባባይ ጠርቶ ነው ቄስ በሌናም እንደዚህ እና ብዙ አለ። ግን አሁን የጠየከኝ የቃለ ሕይወት ነው።
በቃ አሪፍ ተመችቶኛል። ማብራሪያም ጥሩ ነው። እስቲ የክርስቶስ ሁለቱ ባህሪያት ምንድን ናቸው?
ቆይ ቆይ ልብላኝ ወይ ሶፊ።
የክርስቶስ ሁለቱ ባህሪያት
ማለት?
ሁለቱ ባህሪያት ምንድን ናቸው? የክርስቶስ
የመዳን መንገድ ነው ወይስ ምንድን ነው የምትለው?
ንገረኝ ሁለቱን፣ አንዱን የመረጥከውን ደስ ያለን አይምሮ ላይ የመጣውን በል ሁለት ነገር።
ክርስቶስን የምትገልጣቸው ሁለት ባህሪያት ነው የምትለው? አባት እንደሆነ፣ አዳኝ እንደሆነ፣ አሳዳጊ እንደሆነ፣ ስለ እኔ የሞተልን፣ ብዙ የበግ ጠቦቶች የብዙ እንስሳት ደሞችን ያሳረፈን፣ ብቻው ራሱ የተሰቀለው፣ ዕዳዬን የከፈለልን አምላኬ ነው፣ አዳኜ ነው፣ መንገዴ ነው፣ መጋቢዬ ነው ብዬ ነው ማምነው።
የሚገርም ነው። በጣም የሚገርም ነው። እነዛ ሰባቱ የሾሙ ሰዎችና ከአጥቢያ የመጡት ሰዎች ይሄን ያውቃሉ?
ይህን ያውቃሉ? ኧረ ሶፊ፣ ያንተ ጥያቄ እኮ አንዳንድ ጊዜ ወይኔ ቀጥል። እሺ ቆይ ና ጉዱ ስማ። ቆይ ቆይ ወይ ሶፊ ቀጥል።
ረዳዲ።
አቤላ ተመችቶት እየሳቀ ነው።
እኔ በቃ ቅንነትን ወድጃለሁ። የሚገርም ነው። የጠየኩ ሁለት መልስ ነው። አንተ ግን የእውቀት ጥግ ወደ 14 መልስ ነው የሰጠኸኝ። በቃ ይሄ የሚገርም ነው። ሁለት ጠይቄ 14 ከመለስክ አራት ብጠይቅ ደግሞ ማአት ነው የምትመልሰው። ችግር የለም። ለአቤላ ጥያቄ ካለ ፕሮፌሰር አስራት መጠየቅ ትችላለህ። አቤል።
አዎ፣ እሱ ፈቃደኛ ከሆነ አቤላ እኔ 90% ወዳለሁ እኔ።
Okay፣ አስሩስ?
በአካል አንድ ቀንም ተገናኝተን አናውቅም።
አስሩስ እንዴት ነው?
አዎ፣ ጥሩ ጥያቄ ነው። አስሩን ቅድም ወንድማችን አንስቶ ነበረ። ጥሩ ነው፣ ግሳጼ ጥሩ ነው፣ መገምገም ይችላል ብዬ ነው እኔ አሁን የሚያምነው። ብዙ ነገር ከትምህርቱ የተማርኩትም ነገር አለ፣ ግን እስከ ዛሬ ድረስ ያልተዋጠልኝ 10% አለኝ።
ጥሩ። እስቲ ቪዲዮ ክፈት Prophet አስራት።
ይቅርታ ሶፊ፣ እኔ የማይመች ቦታ ነኝ ዛሬ ያለሁት።
ምን እያረክ ነው?
ጸሎት Class ላይ አይደለሁም።
ምን እያረክ ነው?
አይ የሆነ ወጣ ብያለሁ ትንሽ ለጸሎት ብዬ።
እኮ ቪዲዮ ክፈት ነው እኮ ያልኩት። ታዲያ እንደውም ጸሎት ቦታ አሪፍ ቦታ ነው ያለ።
ቦታው የማይመች ነው ልል ፈልጌ ነው።
ቪዲዮ እኮ ነው የምከፍተው፣ ቦታውን አይደለም የምታሳየኝ እኮ።
እሺ ልክፈትልኝ፣ የእግዚአብሔር ሰው።
እኔ እኮ በትልቁ ላረግ ብዬ እኮ ነው። ምን ሆነ ነው?
እየጨለመ አንተን እንዳስቸግር ብዬ ነው።
በትልቁ ላርግ ብዬ ነው። እዛው አቤላም ከጎን ሆነ እንድጠይቅም ብዬ እኮ ነው።
አቤል።
ክፈት ቪዲዮና በዚሁም
እሺ፣ እየከፈትኩ ነው።
ምንድን ነው ሜካፕ አትቀባ፣ በቃ ክፈት እንጂ።
ሱፍ ምናምን እየለበሰ እያስተካከለ ነው። ጠብቁት እንጂ።
አይ አይ፣ no, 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 no፣ ስልክ ትንሽ ስለሚያስቸግር ነው።
Okay።
አስሬ ነክተህ ነው በአንድ የምትከፍተው የኔ ስልክ።
ችግር የለም ትቀይራለህ ቅርብ ጊዜ።
Keyboard ነው እንደ 10 ጊዜ የምትነካካው።
ወይኔ ይኸው ከፈትኩ።
አዎ በደንብ አየው አየው። እስቲ ፈገግ በል።
ፍሪዙ ብቻ ነው የሚታየው።
አዎ እኮ አይ ጨለማ ነኝ ያለሁት።
ችግር የለም። እንዴት ነህ? እንዴት አመሸ? ሰላም ነው?
ሁሉ መልካም።
ጌታ ይባረክ። በጣም ነው የሚገርመው። ይኸው አቤላን መጠየቅ ትችላለህ።
እሺ።
ስልክ ያለው ሰው የለም? አስራት።
አቤት አቤል።
ሌላ ስልክ ያለው ሰው የለም አጠገብ?
ለምን አልክ?
ጨምሮ እስቲ
እንደዚህ flash ነገር ያብራል። Flash ነገር
Flash እንዲያበሩልኝ ነው። Flash እንዲያበሩልኝ። ጌታ ነው የረዳን። እንግዲህ I think
በዚህ ሁሉ ግፍ እና ስሬ ባይጸልዩ እንዲጨለማ ውስጥ እቺ ምድር እንደዚህ አትሆንም ነበር።
እንግዲህ እሺ ጥሩ ሀሳብ ተነስቷል። እንግዲህ አቤላ ማን ነው ኒና ጥያቄ አለው መሰለኝ። ኒና አንተ ላይ ጥያቄ አንሳና ከዛ ወደ አቤላ እንዳለ መልሱ። ኒና ጥያቄ እንቀጥል።
አዎ ማለቴ ባለፈው እሱ አሁን ስለ አገልጋዮች ብዙ ያወራል። እኔም ደግሞ አንዳንድ ጊዜ እሱ ስለ እዩ ጩፋ ስለሚያወራ ብቻ ሳይሆን ብዙ ሰዎችን ስለሚያወራ ነው የሚያወራው። እኔ የእዩ ጩፋ ወይም የሆነ ጋርድም አይደለሁም። የእሱን እንትን እየተከተልኩ አፍ የሚያዘጋ ሰው አይደለሁም። ትክክል ካልዘራ እዩ ጩፋን ማውራት ይችላል። አሁን ላይ ግን እዩ ጩፋ እየሰራ ያለው ለእኔ እየታየኝ ያለው ነገሮች ትክክለኛ ነገሮች አሉ። እሱ ግን በውስጥ የሚያገኛቸው ምስጢሮች ምን እንደሆነ አላውቅም። ግን ሚዲያ አያወጣም ወይ ትክክለኛው መረጃ አይሰጥም። ግን የራሱ የሆነ አስተያየት ያቅርብና ይናገራል እዚህ ጋር እንደፈለገ ማለት ነው። ስድብ አሁን እዩ ጩፋ በህግ ቢሄድ ራሱ እሱን ሊጠይቅ ይችላል። እኔ አይደለሁም የሚጠይቅለት፣ እዩ ጩፋ ነው የሚሄደው። እሱ አሁን እንደዚህ ወጥቶ ሌባ ካለ ሌብነቱን እስቲ ያሳምነኝ የሚል እዩ ጩፋ ነው፣ እኔ አይደለሁም። ግን ምንድነው አሁን ሊጠይቅ የፈለግኩት እዩ ጩፋ ምን አጠፋ? አሁን በዚህ ሰዓት ላይ ኩላሊት ሁለት ኩላሊት የበሰበሰውን ልጅ ቢያግዝ ለዚህ ምክንያት ቢያንስ የግድ እዛ ጋር የተቸገሩትን ሰዎችን ከሰዎች ከድሃ ህዝብ ብር ለቅሞ ወደዛኛው አሳለፈ ብሎ እንደዚህ ማሸማቀቅ አለ እንዴ? ባለፈው ራሱ የሆነ church ይወረሳል ተብሎ ወደ 10 ሚሊዮን ምናምን ብር እየተለመነ ነበር ሚዲያ ላይ፣ church ማለት ነው። ለቸርቹ 1 ሚሊዮን ሰጠ፣ ለዛው አስተያየት ሰጠ። 24 ሰዓት ለሰዎች አስተያየት እየሰጠ ከምኖር ራሱ ውስጥ ማድረግ ካልቻለ ቢያንስ ዝም ይበል። ራሱ አንድ ነገር ነው።
ከየት አምጥቶ ነው የሚሰጠው?
ማድረግ ካልቻለ ከየት አምጥቶ ከየት አምጥቶ፣ ቆይ ልመልስልህ ነው።
ከየት አምጥቶ ነው የሚሰጠው? መልስልኝ።
ቆይ ከየት አምጥቶ ከመሬቱ ለአንተ receipt ኡን እየሰጠ አይደለም ብር የሚያገኘው ማለት ነው።
እኮ እችን መልስልኝና ከዛ ጥያቄ ከየት አምጥቶ ነው?
ብር ያመጣበትን receipt ለአንተ እያሳየ አቤላ ይኸውልህ ይኸውልህ እያለ አይደለም የሚያሰራው። አሁን እኔ ብዙ ነገር እየሰራው ነኝ። ለአንተ receipt እያሳየው አይደለም የሚሰራው። እዩ ጩፋ የራሱ የሆነ ቢዝነስ ሊኖረው ይችላል። እዛ ጋር ንግዶች ሊኖሩ ይችላል። ወይም ሰዎች ሰጥቶ ይህንን ነገር ለተቸገሩ ሰዎች እርዳው ብሎም ሊሰጡ ይችላል። የራሱ ሰርቶም ሊያገኙ ይችላል። ይሄ እኮ የራሱ ጉዳይ ነው። የራሱ የሆነ ንግግሮች፣ አገልጋይ ከሆነ አገልጋይ አይሰራም አይባልም። አገልጋይ ይሰራል፣ የፈለገበት ስራ ይሰራል፣ ሰዎችን ሊያሰራም ይችላል። ይሄ የራሱ አስተያየት ነው። ግን አሁን በዚህ ሳለም ደግሞ ዘማሪ ትዝታ ሳሙኤል ናና ኢየሱስ ብሎ ዘምሮ ለዚህ ዜማ ሰረቃ ምናምን ትላለህ። አንተ የዜማ ባለቤት አንተ አይደለም።
ጋር ጨርስ።
ዜማውን ዜማውን መጀመሪያ ቆይ ቆይ የዜማ ባለቤቱም ለምንድን ነው አንተ የማታስወራ?
እዩ ጩፋ ጋር ቆይ። የእዩ ጩፋ ሄደ ቆይ።
ፔትራ ስነ ስርዓት ትይዝም እንዴ? ቢያንስ እኮ እስቲ ተራይን ላውራ።
አንዱን ሀሳብ እንግደለውና አንዱን ሀሳብ ከዛ ወደ ሌላው ሀሳብ እንመጣለን።
አንዱን ትላለህ። ቆይ ብዙን አወራለሁ፣ ብዙ አወራዋለሁ ከፈለክ ማለት ነው። ምንድን ነው ምን አበላሸ? ባለፈው ድሮ ራሱ እዩ ጩፋ ገጠር ለገጠር እየገባ ቤት ለሌላቸው ቤት እየሰራ፣ ደካሞችን እየረዳ፣ የተቸገሩትን እየረዳ፣ ዛሬ አይደለም ሄዶ እየጠየቃቸው የታመሙ ሰዎችን እስከ ሐኪም ቤት እየሄደ እያስጠየቀ እየጠየቀ፣ ለአንተ አይደለም receipt የሚያሳይ እሱ ለእግዚአብሔር እንጂ፣ እሱ የእሱን የሚያውቅለት እግዚአብሔር እንጂ አንተ አይደለም። አንተ ግን ገምጋሚ ነህ። የእሱ ገምጋሚ የሆነ መቀጠልህን እንጂ አንድ ቀን የሆነ ትክክለኛ ስራ ሚዲያ ላይ ቢያንስ ኢየሱስ ጌታ ነው የሚል ስብከት ራሱ ሰብኬ አታውቅም። ለምን ወጥተህ ሰብኬም አታውቅም? 24 ሰዓት እዩ ጩፋ እንደዚህ ሐሰተኛ ነብይ እንደዚህ ብለህ ነው የምትወጣው። ለምን እንደዚህ ታደርገዋለህ? ትክክለኛው የእግዚአብሔርን ወንጌል ከሆንክ፣ የአንተ ወንጌል ከሆነ እስቲ ወንጌል ኢየሱስ ጌታ ነው ብለህ አሁን መጽሐፍ ቅዱስ ከፍተህ ስበክልኝ ስለ ኢየሱስ ክርስቶስ። እኔ ያልገባኝ ነገር እ
ጥያቄ ነው ጥያቄ ነው የምጠይቀኝ?
ቅድም ባወራቸው ሀሳብ ላይ ያንተን እንትን እያደረኩ እየመለስኩልህ ነው። እዩ ጩፋ ምን አጠፋ በዚህ ላይ?
መች ጠየቅኩ?
እዩ ጩፋ በዚህ ላይ ምን አጠፋ ነው አሁን እዩ ጩፋ?
መች ጠየቅኩ? እኮ ጥያቄ ነው ማለት ምን አጠፋ ከሆነ እያልከኝ ያለው ምን አጠፋ እያልከኝ ከሆነ ያለው ልመልስ።
1 ሚሊዮን ብር ለኩላሊቱ ኩላሊት ለታመመው ሰውዬ ኩላሊት ለበሰበሰው ሰውዬ 1 ሚሊዮን ብር መስጠት፣ አንተ ግን ጋርዶችን ታነሳዋለህ። የፈለግከው ምንድን ነው የደቡብ ልጅ ስለሆነ ያግዙታል፣ ዘረኞች ስለሆነ ያግዙታል። እኔ ዘረኛ አይደለም። እዩ ጩፋ የእናቴ የአባቴ ልጅ አይደለም፣ ግን የምወደው አገልጋይ ነው። አንተንም ጥሩ ነገር ከሰራህ ወደዋለሁ። ግን እንደዚህ አይነት 24 ሰዓት እየወጣ እዩ ጩፋ እያልክ የምታወራ ከሆነ፣ ሶፊ ነው ኒና እያልክ የምታወራ፣ እኔንም አታወራኝም። ግን ሶፊ እያልክ ካወራው ይደብረኛል። በቃ ይሄ ወንጌል ነው እንዴ? ሶፊ ወንጌል አይደለም ለኔ። እዩ ጩፋ ለኔ ወንጌል አይደለም። እስቲ ወንጌል ስበክልን። እስቲ ኢየሱስ ክርስቶስ ጌታ ነው በል። ወንጌል መጽሐፍ ቅዱስ ወደ ወንጌል ምንድን አንድ ቀን ራሱ ወጥተህ እዩ ጩፋ ሊያስደበድብን አገልጋይ ጋርዶችን መድቦልኛል ብላል። አንተና እዩ ጩፋ መቼ ነው የምትለያዩ? ዝም ብለህ በአፍ። እሱ ግን አንድ ቀን ወጥቶ አቤል አቡና ብሎ አያውቅልህም። እኔ እንደ አስተያየት ነው የማወራው። እዩ ጩፋ ሆኜ አይደለም የማወራው። ግን
አንድ ቀን ወጥቶ አቤል አቡና ብሎ እርግጠኛ ነህ?
ስለ ነቢያት ታነሳዋለህ አንተ። መጀመሪያ
ይህ ሰው ተደማምጦ ከኔ ጋር ማውራት
በዛው ሰዓት ላይ አንተ ተራይን ላውራ። መጀመሪያ እኮ አንተ ብዙ አውርተህ አይደለም እንዴ? አሁን እያወራለሁ ብዙ አውርተሃል።
የራስህን ሀሳብ
ትንሽ ላንሳው። ያም አለ አይደል? ትንሽ ሳነሳው
ምን ያመኛል አሁን?
ያም አለ። አንተ 24 ሰዓት ይኸውልህ፣ ትክክል ትክክል እንዳልሆንክ ማለት ነው ለአንተም ይገባል። እሺ 24 ሰዓት እየወጣ ሰዎችን አታውራ። የራስህ የሆነ ወንጌል ስበክልን እስቲ፣ ወንጌል እንስማ ከአንተ። 24 ሰዓት ወጥተህ prophet እዩ ጩፋ እያልክ ሌላ ፓስተሮችን ስም ስም እየጠረክ ከምትሳደብና የእነሱን ስም እንኳን በጥሩም አታንሳ። 24 ሰዓት እስቲ ወንጌል በጥሩ አንሳ።
የእግዚአብሔር ወንጌል ስበክ እስቲ፣ እንኳን በመጥፎም አይደለም በጥሩም አታንሳቸው። የሰው ስም አትጥራ። ወንጌል ከሆነ ወንጌል ነው እንጂ የሚጠራው ስለ ኢየሱስ ክርስቶስ እንጂ የሚወራው እዩ ብሎ ተጀምሮ ወንጌል የለም። ፓስተር ተብሎ ፓስተር ሶፎንያስ ተብሎ ወንጌል የለም። ተጀምሮ በዛ ተጀምሮ ወንጌል የለም። እስቲ ያንተን ንጹህ ወንጌል ስበክና እነዚህን ሰዎችን ውሸት እንደሆነ በወንጌል እስቲ አሸንፋቸው። ግን አርሰት ወጥቴ እነዚህ ሌቦች ሸቃጮቹ ጋርዶችን መድበው ምንድነው የመንግስትን ልብስ እየሰረቁ ለጋርዶች እያስለበሱ ወንጀል እየሰሩ እያልክ ታወራዋለህ። ይህንን ተውና እስቲ ወንጌል ስበክልን። እዩ ጩፋ ባለፈው አንድ ሁለት ሶስት ጊዜ ሰጥቷል። እዚህ እስከ 1 ሚሊዮን ብር ሰዎች እየረዳ በጣም ትልቅ ትልቅ እርዳታ የሆኑ ሰዎችን ሄዶ እየረዳ ነው። ይሄ ማለት እግዚአብሔርም የሚወድ እዚህ ጋር ሰዎችም የሚወዱት ናቸው። በሰዓቱ ሰዎች ተጨንቆ ስላሉ ገላገሉ በዛ በር ማለት ነው። ግን እሱ ረድቷል። አንተ ግን እሱን በአስተያየት ትረዳዋለህ ወይም በማይሆን ንግግሮች ትረዳዋለህ። ይህንን ታውና እስቲ ወንጌል የአንተን ወንጌል ስበክልን፣ እኛም ደግሞ የአንተን ሰምተን የእዩ ጩፋ መጥፎ እንደ እንረዳ። እስቲ የአንተን ትክክለኛ ወንጌል ስበክ። ወንጌል እዩ ጩፋ እያልክ ወንጌልና እዩ ጩፋ አብሮ አይደለም የሚሄዱት። እዩ ጩፋ ስጋ ለባሽ ነው። እስቲ ዛሬ ነገ ወድቆ አንተም ትወድቃለህ። ወድቆ ቢቀር ወንጌሉ ይቀጥላል፣ እናንተ ትቆማላችሁ። ስለዚህ ወንጌል እዩ ጩፋ ላይ ከጀመርክ በእዩ ጩፋ ነው የሚያልቅልህ። አንተ ወንጌልን አቁም፣ እዩ ጩፋን አቁምና እስቲ ወንጌል ስበክልን እያልኩኝ ነው። ዩቲዩብ ስትሄድ ዩቲዩብ ላይ እዩ ጩፋ፣ ቲክቶክ ስትሄድ ቲክቶክ ላይ እዩ ጩፋ፣ ፌስቡክ ላይ ፌስቡክ።
Brother
ይሄ እንዴት ነው የሚያስወራ? አንተ ነህ እንደ አቤል አቡና?
እንዴ ዝም ብለህ መደጋገም
ስለዚህ የራስን ቻልና እስቲ የራስን የሆነ የራስን ጸጋ ግለጽልን አቤል አቡና። የእግዚአብሔር ጸጋ እስቲ ጸጋ የተሰጠልን ጸጋ የራስን የሆነ ጸጋ ግለጽልን እያልኩኝ ነው።
አሁን በቃ Mute አድርግ። ጸጋ የእግዚአብሔር ነው። Mute አድርግ።
ጸጋ እግዚአብሔር አይሰጥም እንዴ? ታዲያ ዝም ብሎ ጸጋ የተሰጠውን ጸጋ እንዲሳደብ ነው እንዴ? ጸጋ ከተሰጠ የተወሰነ ለሱ። ስለዚህ ምንድነው አንተም ተው በቃ። አይኔ እያልኩ ያለው 24 እሱ ወጥቶ የሚያወራው ነገሮች ለእኔ እኔ በዚህ ነው የምረዳው። እስቲ በዚህ አይደለም አንተ የምትረዳበት መንገድ wrong ነው ካልክ እስቲ ያንተን አስረዳልኝ። እዩ ጩፋ እያልክ ወንጌል
አሪፍ ነው። በቃ ኒና በደንብ አድርገው ጠይቀዋል። እስኪ በቃ ድረስ ጠይቀዋል አቤላ። አሁን ደግሞ መልሱን መልስ አቤላሽ። ያው mute አድርገን እንሰማሃለን።
ያው በመጀመሪያ ደረጃ
እድል ካልተሰጠ ማለት ነው ከዚህ በኋላ ሐምሌ 26 የትዝታውን ኮንሰርት እንዳትቀሩ እዚህ ጋር ያልሰማችሁ ሰዎች።
እሺ ድገምና ተናገር ኒና፣ ድገም ማስታወቂያ።
ቀኑ እንዳትሳሳት።
ቀኑ እርግጠኛ
26 የትዝታውን ኮንሰርት
የት ነው ቦታው? የት ነው ኒና?
እንዳትቀሩ። አድራሻውን እዚህ ጋር ማስታወቂያ ለጥፍ ያለው እኔ ጋር።
እኮ ንገረን፣ የት ነው ቦታው?
ማስታወቂያን ለጥፍ ያለው እዚህ ጋር እኔ ጋር እንትን profile ነክታችሁ ግቡና እንዳትቀሩ። ሐምሌ 26።
እኮ ቦታውን ንገረን፣ የት ነው? የት ነው ሰፈሩ? የት ነው ቦታው?
የማን?
ፕሮግራሙ የት ነው የሚካሄደው?
ማስታወቂያን post ያለው እኔ ጋር አለ እያልኩኝ እኮ ነው። Profile ነክታችሁ ግቡና አለ።
ያላነበብከውን እንደ ፖስተው ንገረው።
ሙሉ ላነበው አልችልማ።
ቦታውን
ሙሉ እዚህ ጋር አይምሮ ይዤ ነው እንደምወጣው እዚህ ጋር ይኸውልህ፣ ቆይ።
እሺ በቃ ችግር mute አድርግ።
ሐምሌ 26 እንዳትቀሩ፣ ነጭ ለብሳችሁ ነው በቃ።
ሐምሌ 26 አንቀርም። በቃ ቦታውን ግን አላወቅንም፣ የት እንደምንሄድ አልተናገርክም። ገብተን እናያለን። በቃ እሺ አቤላ ቀጥል።
ይጻፍ፣ ቦታውን አድራሻውን ይጻፍ፣ እኔ እስከሚያመጣ።
እሺ ይጽፋሉ። ቀጥል አቤላ ሂድ።
እሺ ያው ጥያቄ ሳይሆን ልክ ልኬን የነገረኝ፣ ያው ልክ ልኬ ባይሆንም የእሱ ልክ ብሎ ያሰበውን የተናገረው፣ ስለዛ ቅሬታ የለኝም። በመጀመሪያ ደረጃ አንድ በእንግሊዝ ውስጥ የሚታወቅ ትልቅ አፈ ታሪክ አለ፣ ነበረ ተብሎም የሚታሰብ ሰው አለ። ሮቢን ሁድ ይባላል። ሮቢን ሁድ የሚባል ሰው ነበረ። በዘመኑ የነበሩ የእንግሊዝ ነገስታቶች ህዝቡ ላይ በጣም ትልቅ ግብር ስለጣሉበት፣ በጣም ብዙ በደል ስለሚበድሉ የነገስታቱ ቤተሰቦች ሮቢን ሁድ ምን ያደርጋል? ከገንዘብ የነገስታቱ ገንዘብና ንብረት በሚዘዋወርበት ቦታ ላይ አድብቶ ተከታዮቹን ይዞ ይጠብቅና ሽፍታ ስለነበረ ከመንግስት ገንዘብ ላይ ይወስዳል፣ ሀብታቸውን ይወስዳል፣ ንብረታቸውን ይዘርፋል። ከዛ በኋላ ሮቢንሁድ፣ ይሄ ሮቢንሁድ የሚባል ሰው መልሶ ምን ያደርጋል? የዘረፈውን ሀብትና ንብረት ለድሆች ይሰጣቸዋል። መብላት ለማይችሉ፣ መጠጣት ለማይችሉ፣ ገንዘብ ለሌላቸው ምስኪኖች ይሰጣቸዋል። ሮቢን ሁድ ይባላል። ዘራፊ ነው። የሚዘርፈው ግን ከመንግስት ላይ ለህዝቡ ነው የሚዘርፈው፣ ይሰጣል።
ይሄንን ሰው እስቲ ወዳጆች፣ ይሄንን ሰው በክርስትና መነጽር ውስጥ ተመልከቱትና ኦርቶዶክሳውያንም ብትሆኑ የወንጌል አማኞች የሆናችሁ ሰዎች እንደ ኦርቶዶክስ ወይም እንደ ፕሮቴስታንት ይሄ ሰው ሰርቆ ለድሃ መስጠቱ ትክክል ነው ስህተት ነው? እንደ መጽሐፍ ቅዱስ ትክክል ነው ስህተት ነው? የዚህ ሰው ሀሳብ እስቲ ሀሳባችሁን አንድ ነገር መልካም ነው ያደረገው ነገር ጥሩ ነው። ምክንያቱም ለድሃን የሰጠው ለራሱ ቤት አልሰራም። ከእዩ ጩፋ ይሻላል። ይሄ ሰው ሽፍታ ነው። ለራሱ ኪስ ውስጥ አያስገባም፣ ለራሱ አይበላበትም፣ የራሱን ኑሮ አያመቻቻም። እሱ በጫካ በዱር ነው የሚኖረው። ነገር ግን የዘረፈውን እያመጣ ለድሆችና ለምስኪኖች ይሰጣል። በጣም ብዙ መልስ ያየሁት wrong ነው የሚል ነው፣ ስህተት ነው የሚል ነው። ክርስትና ነገሩን የሚያሳየው የትም ፍጪው ዱቄቱን ግን አምጪው አይደለም። የት ነው የፈጨኸው? የት ነው የጋገርከው? ለማን ያበላከው? ይላል ክርስትና። ዓለም ግን የትም ፍጪው ዱቄቱን አምጪው፣ በየትኛውም ታክቲክ በየትኛውም ዘዴ ነገሩን እንደፈለግክ አድርገህ አምጣውና ወጥውጠው ትላለች ዓለም። ይሄ ደግሞ wrong የሆነው thought ነው። የተሰረቀ ነገር ለማንም ብትሰጡ ልክ አይደለም። እዩ ጩፋ ለዛ ነው ቪዲዮ ስሰራ መልካም አድርጓል። አንዳንድ ሰዎች መልካም ሲደረግ ሲው በጣም ደስ ይላቸዋል። ደስ ይላል። ይሄ ሁለቱ ኩላሊቱ ቅድም ፈርሷል ብለሃል። ኩላሊት ፈረሰ አይባልም፣ ግን የአማርኛ ሁለተኛ ቋንቋ ስለሆነ ችግር የለውም። ኩላሊቱ fail አድርጎ ነው ወይም ከአገልግሎት ፈረሰን ያልከው የዲያብሎስ ስራን ያደረገው ኩላሊቱን ፈረሰ ብለህ ማለት ነው። እና ይሄ ልጅ በትክክል እንትን ማለት አለበት፣ መረዳት መደገፍ አለበት። ስለዚህ ስለተደገፈ ስለተረዳ ደስ ይላል። የተረዳው ግን ከየት ነው ስትሉ officially በሚታወቅ መልኩ እዩ ጩፋ ዘይት እንደሚሸጥ ታውቃለህ አታውቅም? አንተ ዘይት እንደሚሸጥ ታውቃለህ አታውቅም? አንተ ክፈትና መልስልኝ።
እኔ ዘይት የሚሸጥበት ሱቅ እኔ አይቼ አላውቅም። የሱ የዘይት ሱቅ ተብሎ ሱቅ አላየውም፣ ሲሸጥም አላየውም።
አንተ በእርግጥ ደቡብ አፍሪካ ውስጥ በላብህ ጥረህ ግረህ የምትበላ ሱቅ ውስጥ የምትነግድ ወንድም ስለሆንክ
የተጸለየውን ዘይት ሊቀበሉ ይችላሉ። ይሄ በመሸጥ አይደለም የሚጠራው።
በቃ አይሸጥም፣ አይሸጥም።
የተቀባው ዘይት
አታብራራው። ይሸጣል
አይሸጥማ። ይሄ አሁን መንገድ ላይ አውጥቶ የእዩ ጩፋ ዘይት ተብሎ ማንም እዚህ ጋር አውጥቶ በጨረታ እየሸጠበት ማን የትም የለም። እስቲ በጨረታ የተሸጠበት
አይሸጥም በላ መልሱ በቃ አይሸጥም፣
አይሸጥም። አዎ ትክክለኛ ገበያ አውጥቶ ሲሸጥ አላየውም እኔ። ስለዚህ አልሸጠም።
Mute አድርግ፣ ችግር የለም። በቃ አልሸጠም አልክ። ስለዚህ ሱቁን አንተ የምታውቀው ሱቅ ያው አንተም ሱቅ ውስጥ ስለምሰራ ደቡብ አፍሪካ ውስጥ ያው ጥረህ ግረህ የምትኖር ወንድም ስለሆንክ ትንሽዬ ሱቅ ነው የምታውቀው፣ ወይ አንገት አጮልቀው ወይ ገባ ብለው ሰዎች የሚገዙበት ሱቅ ነው የምታውቀው። አዳራሽ ትልቅ አዳራሽ ሱቅ አታውቅም አንተ። እኔ ለዛ ነው church አይደለም ሱቅ ነው የምለው። አንደኛ የእሱ ፍቃድ የእሱ ፍላጎት ነው የሚካሄድበት። ሁለተኛ በትልልቁ የእሱ ፖስተር ነው የተለጠፈበት። ሶስተኛ የእሱ ንግግር ነው የሚጸናበት። እሱ ነው እንደ actor ተወድሶ ለእግዚአብሔር ከሚጨበጨቡ በላይ የውስጥ እጃቸው እስኪያቃጥላቸው ድረስ የእግዚአብሔር ሰው ወደ መድረክ ይመጣል ብለው እያፏጩ እልል እያሉ ብዙ ሰዎች ኦርቶዶክስ ቤት ለመላእክትና ለሰማዕታት የሚከለክሉትን የሚያስንቅ እልልታና ጭብጨባ ሕያው ገድል ለሆነው ሱፍ ለለበሰው ገድላቸው ለእዩ ጩፋ እጃቸው እስኪቃጠል ድረስ ያጨበጭባሉ፣ እልል ብለው ይቀበሉታል እዩ ጩፋን። ይሄ ደግሞ አምልኮተ ሰብ ይባላል። ሰውን የማምለክ መንገድ ነው። ሰውን የማምለክ መንገድ ነው። የፈለገው ሐዋርያቱ ቢፈውሱ የፈለገውን ቢያደርጉ ጳውሎስና ሲላስ በአንድ ከተማ ገብተው ሁለቱ አማልክቶች በአካል ተገለጡልን ብለው በሬ ሊያርዱላቸው በመጡ ጊዜ ልብሳቸውን ሁሉ ቀደው እኛ ሳንሆን በእኛ የሚሰራው እግዚአብሔር ነው ይሄን ያደረገው ብለው ክብሩን ከራሳቸው ወስደው ለአምላካቸው ለሞተላቸው ለኢየሱስ ሲመልሱ እናያለን። እዩ ጩፋ ግን ልክ ስፖንጅ ውሃ እንደሚመጥ ሰዎች የሚሰጡትን ክብር እየመጠጠ በዚህም በዛም እየዳሰሱት ሲገባ ነው የምትመለከቱት። Evidence ፎቶ የተለጠፈበት የሱ የብልቃጥ ዘይት በቴሌቪዥኑ መስኮት ላይ ሁልጊዜ እሱ በሚያገለግልበት account ኡን ምኑን ጨምሮ በቴሌቪዥኑ screen ስር ያቺ ፎቶ ያለባት እንትን ትዞራለች። Actually እንትን በነቢያቱ ተከብቤ ነው ያለሁት። አቅራቢያቸው አካባቢ ነኝ። እዩ ጩፋ ብሔረ ጽጌ አካባቢ ነው ያለው። እኔ ለብሔረ ጽጌ ቅርብ ነኝ። ማን ነው መሽፍን በሹ ጎፋ አካባቢ ነው ያለው። እኔ ለጎፋ ቅርብ ነኝ። ደግሞ እስራኤል ዳንሳ መብራት ኃይል ለቡ አካባቢ ነው ያለው። እኔ ለዛው ቅርብ ነኝ። ማዕከላቸው ስለምገኝ ቀረብ እላለሁ። Information ኑም ለቦታቸውም ቀረብ እላለሁ ማለት ነው። ስለዚህ በ evidence የገዙ ሰዎች ቪዲዮ ሰርተው እናንተ ምን አገባችሁ ብለው እንገዛለን ብለው ቪዲዮ ሰርተውብናል። ጊዜ ካገኘው እያወራው ፈልጌ ጊዜ ላለመግደል አሳያቸዋል። እኛ እንገዛለን እየተባረክንበት ነው ብለው ቪዲዮውን ለእኔ መልስ እንዲሆን ያሳዩ ሰዎች አሉ። ስምህን ጠርቶ አያውቅም ብለህ ነበረ። ሁለተኛ screen አስመረቅኩ ባለ ጊዜ እኔ የመጀመሪያው screen ላይ ስለተቃወምኩት ስንት ችግረኛ እያለ ችግረኛ የሚረዳም ሰው አይደለም፣ እኔ ነኝ ያስታወስኩት። 10 ሚሊዮን ብር screen ገዝቶ 1 ሚሊዮን ብር ለቸገረው ሰው ቢሰጥ እኔ አይገርመኝም። ይሄ ሰውዬ ከኩላሊቱ fail ካደረገበት ሰው በላይ እሱ church ከኋላው የእሱ ፎቶና ቪዲዮ የሚታይበት screen የበለጠ ዋጋ እንዳለው የሚያስብ ሰው ነው። እኔ ሐዋርያቱ ከሰው የሚበልጥ ነገር አያውቅም፣ ሲያሳዩ አይቼ አላውቅም። ለሐዋርያት ከሰው የሚበልጥ ነገር የለም። ምክንያቱም አምላክ ሰው የሆነበት እውነት ለሰው ልጅ ያለው ፍቅር ነው። አምላክ ሰው ሆኖ በቀራኒው መስቀል ላይ አምላክ ገንዘቡ ባደረገው ሰውነት የሞተ፣ የማይሞተው ገንዘቡ ባደረገው ሰውነት የሞተው ለሰው ልጅ ካለው ትልቅ ፍቅር ነው። ለእግዚአብሔር ከሰው የሚበልጥ ነገር የለም። ለእዩ ጩፋ ግን screen ከሰው ይበልጣል። ምክንያቱም ወጪውን እንኳን አስልተን screen ከሰው እንደሚበልጥብን ለማየት ቀላል። ለ screen 10 ሚሊዮን ብር ያወጣል። ለኩላሊት ላመመው ልጅ ግን በቂ ሆኖ አይደለም፣ 1 ሚሊዮን ብር ያወጣል። እሷም 1 ሚሊዮን ብር ደግሞ ከኋላ እሱን እየሰጠ ቪዲዮ ይለቅና ከታች በባንክ account ባንክ account ቷን ያሯሩጣታል እዛች እንትን ውስጥ። ምክንያቱም ያንን አይቶ ይሄ ሰው ደግ ነው እንርዳው ብለው የሚረዱት ሰዎች በዚች 1 ሚሊዮን 6 ሚሊዮን ይሸቅልባታል ማለት ነው። ግቡም ሰውን መርዳት ሳይሆን እረዳለሁ የሚል ድራማ ለማሳየት ነው። መጽሐፍ ቅዱስ ስትሰጥ ግራ ቀኝ ሲሰጥ ግራ ይመልከት ይላል። ካለ ተደብቀ ስጥ። ይሄ ክርስትና principle ነው። በእርግጥ አሁን ቲክቶክ ላይ ያሉ ከሰው ሰብስበው ለሰው የሚሰጡ ልጆች አስቀርጸው የሰጣችሁንን አድርሰናል ቢሉ ለባለ መልእክት አድራሺዎቹ የሚሆን ቪዲዮ ቢሰሩ እኔ ምንም ችግር የለብኝም። ነገር ግን ከራሴ ኪስ አውጥቻለሁ ባለጸጋ ነኝ የሚል አንድ እግዜር ሳይጠራ
ታዲያ ባለፈው አንተ church እየሰራው ነኝ ብለህ ይሄን ያህል ብር የሰዎችን ብር ሲዘርፍ እዛ ምንድነው እዛ ደቡብ ክልል አለ በጣም የሰረክባቸው ብዙ መረጃ አለ። ላምጣ እንደ ቪዲዮቹ ብዙ አብሬ የምትሰራቸው ሰዎች አንተ ብር ብቻ ስለበላ ከነሱ ላይ ተለይተህ ብሮችን በራስህ ኪስ ላይ ስለሰበሰብክ ከአንተ የተለዩ ሰዎች አሁን እኮ ያወራሉ። እዚህ ከስር እኮ አሉ። ግባ ብትል እኮ አሁን ይገባሉ።
እሺ ችግር የለም።
አንተ የብር ተናጋሪ ስለሆንክ እንጂ መሰብሰብማ ከአንተማ ተጀመረ፣ በአንተ ተጀመረ።
ግቡ በላቸው።
ኒና ያነሳው ሀሳብ ጥሩ ነው። ቪዲዮም ካለ ቪዲዮ አምጣ፣ ሰዎቹም አስገባ አስገባ፣ ሰውም አስገባ ከፈለክ አስገባ፣ ችግር የለም።
ቪዲዮ አመጣዋለሁ። ችግር የለም፣ እናስገባዋለን።
እሺ ቀጥል እና አንዴ አቤላ ይጨርስና ሀሳቡን አንተ ጨርሰ ስለሆነ የዘጋው ኒናዬ፣ ከዛ እሱ ይጨርስና ደግሞ ከዛ እንቀጥላለን። አንዴ ሀሳቡን አስጨርሰው መልስ ለአንተ እየመለሰ ነው።
ብር ሰብስቦ በማብላት እየበላውን ሰው እንደዛ እያለ እንደ አያውራ። ለምን ብትል እሱ ባለፈው እንደዚህ ሰርቆ እንደፈለገ ሰብስቦ ሲበላ ማን ተናገረ? የራሱን ብቻ ትክክል አድርጎ የሚያወራ ከሆነ
ገባኝ። ለእሱ ማስረጃ እያለ ስለሆነ ማስረጃ
ማስረጃ እኮ አለ፣ ማስረጃ አለ እሱ ምን አይነት ማስረጃ እያየ ነው?
እኮ እስከዛ እሱ እስከዛ ማስረጃ ነው
አሁን እስቲ አሁን ምን አይነት ማስረጃ አይተዋል አሳይተዋል? አንተ አሁን ስለ እዩ ጩፋ ምን አይነት ማስረጃ አይተዋል?
ይኸው ላሳይ ብሎ እኮ እያሳየ ነው።
የአፉን ነው። እስቲ ምን አይነት ማስረጃ እስቲ በቪዲዮም ይሁን በ voice ም እስቲ ያምጣልኝ ማስረጃ እስቲ ያምጣልኝ።
እኮ ሊያመጣ ነው እኮ ቪዲዮ እየፈለኩ ነው ብሏል።
እሱም ያምጣና እስቲ እዚህ ጋር
ነው ታዲያ
የሱስ ማስረጃ እዚህ አይታይም፣ እኔ ይታያል።
አይደለ? እሱም እኮ ማስረጃ አመጣለሁ። አንተ ዘይት አይሸጥም ብለሃል፣ እሱ ደግሞ ዘይት ይሸጣል ብሏል።
ዘይት ዘይት አይሸጥም። እሱ አሁን ዘይት አይሸጥም። ዘይት ሱቅ፣ እኔ ሱቅ አይደለም። እኔ እንደ church ነው የሚያየው።
ቆይ አንዴ ይኸው እሺ፣ አንዴ ኒና
መጀመሪያ የክርስቲያን አይደለም። ባለፈው ሺህ ጊዜ ያየን ቪዲዮ ነው።
ቆይ አንዴ ኒና እባክህ እባክህ ኒና እባክህ
ይሄ እኮ ክርስቲያንም አይደለም። ሺህ ጊዜ ያሳየ ይሄንን እኮ 24 ሰዓት ይዞ እየወጣ ልክ እንደሱ ማለት ነው። ፊቱ የጠቆረ ሰው የተናገረበት ንግግር ነው። እስቲ ስሙ፣ ድጋሚ ያሰማልን።
እሺ ቆይ አንዴ ኒና Mute አድርግና
Speaker ላምጣ። እስከዛ ማውራት ትችላለህ። ሀሳብህን ስለ እኔ ሌብነት ያስረዳል። Speaker እስካመጣ ስለ እኔ ሌብነት እያስረዳል።
ጌታን ተቀበል። ኒና መመክረህ ጌታን ተቀበል ነው የምልህ። ኒናን ምለው ጌታን ተቀበል።
የሰው አሁን ዝም በል። እዚህ ጋር ቪዲዮ እዚህ ቲክቶክ ላይ ብዙ ወንጌል እየሰራን ነው ብሎ ደቡብ ቆሞ ሄዶ ባለፈው ማለት ነው ብዙ ሰዎችን ብር እዚህ ጋር እያስለቀመ ነበር።
አንተ አሁን በጌታ
ያንን ሳያውቁ በብዙ ሚሊዮን ብር ቆይ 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 ተራዬን እያወራ ነው።
እኔ አሁን እዚህ ጋር ቲክቶክ አሁን ይሄ እኮ ሰው coin እየሰጠኝ Coin እየሰጠኝ ነው ሚስቱ።
ፔትራ እስኪ አንተ በዚህ መልኩ ባስገባ።